አርሰናሎች ዋናውና የምንፈልገውን 3 ነጥብ አሳክተናል እያሉ ይገኛሉ። አሰልጣኝ ሚኬል አርቴታ ከጨዋታው በኋላም አስገራሚ ሀሳባቸውን ሰጥተዋል። አሰልጣኝ ሩበን አሞሪምም ከጨዋታው በኋላ ተናግረዋል። ስለ አርሰናል ጨዋታ ትላንትና ያልተናገረ፣ ያላወራ የዓለማችን ትልቅ እግር ኳስ ተጫዋች ወይም ጋዜጠኛ የለም። ስቴቨን ጄራርድን ጨምሮ የቀድሞ የማንቸስተር ዩናይትድ ተጫዋቾች ጋሪ ኔቪል፣ ሮይ ኪን፣ በርካቶች ስለ አርሰናልና ስለ ማንቸስተር ዩናይትድ ጨዋታ ብዙ ሀሳቦችን ሰጥተዋል። መድፈኞቹ እንግዲህ የውድድር ዓመታቸውን በድል በጀመሩበት ጨዋታ በርካታ እውነቶች በሜዳ ላይ ተስተናግደዋል። ከአሰልጣኝ ሚኬል አርቴታ እንደዚሁም የጨዋታው ኮከብ ተብሎ የተመረጠው ዴቪድ ራያ፣ ግቧን ያስቆጠረው ሪካርዶ ካላፊዮሪ ከጨዋታው በኋላ እንግዲህ ብዙ ሀሳቦችን አንስተዋል። ምን ምን አሉ? በትላንትናው ጨዋታስ ምን አይነት እውነቶችን ተመለከትን የሚለውን በዛሬው ወሳኝ የጥንክር ሰዓታችን፣ የስቱዲዮ ሰዓታችን የምንመለከተው ነው። ውድ አድማጭ ተመልካቾቼ፣ ለእኔ ፕሪሚየር ሊጉ እንግዲህ በተለይ ለብዙ ኢትዮጵያውያን ትላንትና ነው የጀመረው ማለት ይቻላል። ይህን ስላችሁ እንደምታውቁት እንግዲህ ያው የሁሉም ቡድኖች ደጋፊ ቢኖሩም ኢትዮጵያ ውስጥ የማንቸስተር ዩናይትድና የአርሰናል ደጋፊዎች በቁጥር በጣም ብዙ እንደሆኑ ይታወቃል። ለዚህ ነው ትላንትና በደማቅ ድባብ የእንግሊዝ ፕሪሚየር ሊግ እንደ ተጀመረ መቁጠር የሚቻለው። እጅግ ተጠባቂ በነበረው ጨዋታ እንግዲህ አርሰናል ማንቸስተር ዩናይትድን በኦልትራፎርድ 1-0 ሲያሸንፍ አሰልጣኝ ሚኬል አርቴታ እንግዲህ በማንቸስተር ዩናይትድ ላይ በጣም የበላይነታቸውን አስቀጥለዋል። በነገራችን ላይ አርቴታ በጣም ብዙ ሪከርዶችን እየሰበሩ ይገኛሉ። ይህም አንደኛው ሪከርድ አርሰናል እንደምታውቁት አሰልጣኝ ሚኬል አርቴታ ከመምጣታቸው በፊት ለ13 ዓመታት ወደ ኦልትራፎርድ ተጉዞ አሸንፎ አያውቅም ነበረ። ማለትም አሰልጣኝ ሚኬል አርቴታን አሰልጣኝ አድርጎ ከመሾሙ በፊት ማለት ነው አርሰናል። ነገር ግን ሚኬል አርቴታን ከሾሙ በኋላ አርሰናሎች ባለፉት 6 ዓመታት በኦልትራፎርድ ላይ ማንቸስተር ዩናይትድን ሶስት ጊዜ ማሸነፍ ችሏል። ለ13 ዓመታት እንግዲህ ኦልትራፎርድ ላይ የድል ረሃብ የራቃቸው የነበሩት አርሰናሎች በአሰልጣኝ ሚኬል አርቴታ ስር ግን በማንቸስተር ዩናይትድ ላይ የበላይነት መውሰድ ችለዋል። በነገራችን ላይ አሰልጣኝ ሚኬል አርቴታ በእንግሊዝ ፕሪሚየር ሊግ ብዙ ጊዜ ያሸነፉት ቡድን የመጀመሪያው ወልቨርሃምፕተን ነው ወይም ወልቭስ ነው። 9 ጊዜ አሸንፈውታል። ከሱ በመቀጠል በፕሪሚየር ሊጉ 8 ጊዜ ያሸነፉት ማንቸስተር ዩናይትድን ነው። ይህም እንግዲህ የስፓኒያርድ አሰልጣኝ ሚኬል አርቴታ ማንቸስተር ዩናይትድን ብዙ ጊዜ ያሸነፉት ክለብ በመሆን ተመዝግቦላቸዋል። ከወልቭስ በመቀጠል ሁለተኛ ብዙ ጊዜ ያሸነፉት ቡድን ይህ ነው። ታላላቆቹ አምስቱ የእንግሊዝ ክለቦች እንግዲህ አርሰናልን ማሸነፍ አሁንም አቅቷቸው ቀጥሏል። በነገራችን ላይ አሰልጣኝ ሚኬል አርቴታ ከነዚህ የእንግሊዝ ትልልቅ አምስት ክለቦች ጋር አይሸነፉም። ከተሸነፉ በጣም ቆይተዋል። አርቴታ በጣም ከሚወደዱበት ነገር አንዱ በአርሰናል ደጋፊዎች ዘንድ እነዚህን ትልልቅ ክለቦች በሜዳቸውም ከሜዳም ውጭ እየሄዱ ወይ ነጥብ ይዘው ይወጣሉ ወይ ደግሞ አሸንፈው ይመለሳሉ ወይ አቻ ወጥተው ይመለሳሉ እንጂ ከተሸነፉ በርካታ ጊዜያት ተቆጥረዋል። ለምሳሌ ያህል ከቼልሲ ጋር ብንመለከት አርሰናል በቼልሲ ከተሸነፈ 1456 ቀናት አልፈዋል። ይህ በጣም አስገራሚ ቁጥር ነው። አርሰናል በሊቨርፑል ከተሸነፈ 1250 ቀናት ተቆጥሯል። በፕሪሚየር ሊጉ ነው የምላችሁ። አርሰናል በቶተንሃም ከተሸነፈ 1191 ቀናት ተቆጥረዋል በፕሪሚየር ሊጉ። አርሰናል አሁንም በማንቸስተር ዩናይትድ ከተሸነፈ 1078 ቀናት ተቆጥረዋል። ይህ በጣም እንግዲህ ትልቅ ማለት ቁጥሩን ስታየው አስገራሚ ቁጥር ነው። አርሰናል በማንቸስተር ሲቲ ነው እንግዲህ ከተሸነፈ ደግሞ 844 ቀናት አልፈዋል። ይህም ማለት ማንቸስተር ዩናይትድ ብቻ ሳይሆን ሌሎችም ቀሪ አራቱ ክለቦች አርሰናልን ለማሸነፍ እጅግ በጣም መቸገራቸውን የሚያሳይ ቁጥራዊ መረጃ ነው። በነገራችን ላይ አሰልጣኝ ሚኬል አርቴታ ከጨዋታው በኋላ ሀሳባቸውን ሰጥተው ነበረ። በጨዋታው ላይ እንግዲህ ማንቸስተር ዩናይትዶች የተሻለ የኳስ ቁጥጥር፣ የተሻለ የግብ ሙከራ እንደነበራቸው ይታወቃል። አርቴታ እንዳሉት ከሆነ ግን ዋናው ነጥቡን ይዘን መውጣታችን ነው ሲሉ ተናግረዋል። አሰልጣኝ ሚኬል አርቴታ እንግዲህ ቃል በቃል የተናገሩትን ንግግር ልንገራችሁም።
አሰልጣኝ ሚኬል አርቴታ ከጨዋታው በኋላ ትልቅ ውጤት ነው፣ በቡድኑ እጅግ ኮርቻለሁ ሲሉ ተናግረዋል። የውድድር ዓመቱን በድል መጀመራችን በጣም አስደስቶኛል። ምክንያቱም ዛሬ ማሸነፋችን ለቀጣይ ለምናደርጋቸው ጨዋታዎችና ለውድድር ዓመቱ ትልቅ ስንቅ ይሰጠናል ሲሉ የተናገሩ ሲሆን ሁለት ጥሩ ነገሮችን አድርገናል በጨዋታው ላይ ብለዋል። አንደኛው የተቆጠረው ጎል ነው ብለዋል። የተቆጠረው ጎል እንግዲህ እንደምታውቁት አርሰናል ከሚታወቅበት የኮርና የተገኘ ግብ ነው። አርሰናል በነገራችን ላይ ካለፈው ዓመት ጀምሮ የትላንትናው ሲቆጠር 31 ኳሶችን ከቆሙ ኳሶች ከ set piece ማስቆጠር ችሏል። ይህ እንግዲህ ከቅርብ ጊዜ ወዲህ የአርሰናል መለያ እንደሆነ ይታወቃል። የቆሙ ኳሶችን እንግዲህ አርሰናል ሲያሻማ ሁሉም ቡድን ይሸበራል። ምክንያቱም ወደ ጎል የመቀየር እድሉ በጣም ከፍተኛ ነው እና ይህንን መጠቀማችን አንደኛ ጥሩ ነገር ነው፣ ሁለተኛ ደግሞ ስህተቶቻችንን መቆጣጠራችን ነው ሲሉ ተናግረዋል። ስንጠቃና ወደ ግብ ሲመጡ ማንቸስተር ዩናይትዶች እነዛን መቆጣጠር መቻላችን በዛሬው ጨዋታ እጅግ የተደሰትኩበትና ውጤቱን ይዘን እንድንወጣ ያደረገ ነው ሲሉ አሰልጣኝ ሚኬል አርቴታ ተናግረዋል። በቡድኔ ኮርቻለሁ፣ ነገር ግን ማሻሻል የሚገቡን ነገሮች እንዳሉ ግልጽ ነው። ብዙ ማሻሻል የሚገቡን ነገሮች አሉ አውቃለሁ ብለዋል። እንደዚሁም እኔ ወደ አርሰናል አሰልጣኝነት ከመምጣቴ በፊት ለ13 ዓመታት ወደ ኦልትራፎርድ መተን ማሸነፍ አልቻልንም ነበር። ዛሬ ግን ብናሸንፍም ተጫዋቾቼ በውጤቱ ደስተኛ አይደሉም። ከዚህ በላይ ማድረግ እንደሚችሉ ያውቁ ነበር። ይህ በጣም አስደስቶኛል ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ተናግረዋል። እንደዚሁም እንግዲህ በትላንትናው ጨዋታ ስለ ቪክተር ዮኬሬሽ ተጠይቀው ነበረ። ቪክተር ዮኬሬሽ እንደምታውቁት የፕሪሚየር ሊጉ የመጀመሪያ ጨዋታውን ትናንትና ለ59 ደቂቃዎች ለአርሰናል አድርጓል። ታዲያ መድፈኞቹ በዚህ 59 ደቂቃ ቪክተር ዮኬሬሽ ተቸግሮ ታይቷል። ያው እንደምታውቁት ፕሪሚየር ሊግ እንደ ሌሎች ሊጎች አይደለም ወይ ቪክተር ዮኬሬሽ የመጣበት የፖርቹጋል ሊግ አሊያም ሌሎች ሊጎች በጣም ፍጥነታቸው ከእንግሊዝ ፕሪሚየር ሊግ ጋር ሲነጻጸር ዝግ ያለ ነው። የእንግሊዝ ፕሪሚየር ሊግ ግን intensity ው ከፍተኛ የሆነ፣ የትኛውንም ኳስ ስትይዙ በፍጥነት መወሰን አለባችሁ። ምክንያቱም ጨዋታዎቹ በጣም ፈጣን ስለሆኑ ማለት ነው። ታዲያ ቪክተር ዮኬሬሽ ይህ እንደሚቸግረው ይጠበቃል። ከፖርቹጋል የመጣው ቀስ በቀስ ይለምዳል ተብሎ ነው የሚጠበቀው። አሰልጣኝ ሚኬል አርቴታ ግን ቪክተር ዮኬሬሽ በጣም ብዙ ጥሩ ነገሮችን ሲሰራ አይቼዋለሁ፣ በሱ በጣም ደስተኛ ነኝ ብለዋል። ብዙ የአርሰናል ደጋፊዎች ቪክተር ዮኬሬሽ በሜዳ ላይ እንደነ ማርቲኔሊና ሳካ ያሉ ተጫዋቾች ደካማ ስለነበሩ ነው በትላንትናው ጨዋታ ምንም አይነት እድል መፍጠር ያልቻለው እያሉ ይገኛሉ። እንደምታውቁት በትላንትናው ጨዋታ እኔ አሰልጣኝ ሚኬል አርቴታ በተለይ ማርቲኔሊን ምን ያህል እንደሚታገሱት አላውቅም። ይህ ተጫዋች በተደጋጋሚ ብዙ ዜናዎችን ሰርቻለሁ ስለ ማርቲኔሊ፣ በአርሰናል ቤት አብቅቶለታል። በቃ ያለውን ኃይል የጨረሰ፣ ለመሻሻል ፍላጎት የሌለው በጣም ደካማ፣ አርሰናል ውስጥ እንግዲህ ደካማው ክፍል የማርቲኔሊ ክፍል ነው። እንደው ማዱኬ ሲገባ የተሻለ ይንቀሳቀሳል። አርቴታ ግን ማርቲኔሊ ለምን በየጨዋታው ምርጫ እያደረጉት እንደሆነ አልገባኝም። ታዲያ ማዱኬ ሲገባ እንደ ዮኬሬሽ መቆየት ነበረበት። እንደዚሁም እንደምታውቁት ማርቲኔሊን ትተው ነበረ የማንቸስተር ዩናይትድ ተከላካዮች ሳካን ብቻ ይዘው የነበረው። ስለዚህ እነዚህ ማርቲኔሊ ባለበት ዮኬሬሽ አንዳች ነገር ያደርጋል ብሎ መጠበቅ ከባድ ነው ሲሉ ብዙ የአርሰናል ደጋፊዎች ሀሳባቸውን ሲሰጡ ነበር። አርቴታ ግን በዮኬሬሽ አቋም ደስተኛ ነኝ፣ ቀስ በቀስ እንደሚሻሻል እምነት አለኝ ብለዋል። ወደ ኦልትራፎርድ ሄዶ የመጀመሪያ ሊግ ጨዋታን ማሸነፍ ትልቅ ስኬት ነው። ስለዚህ በውጤቱ ደስተኛ ነኝ ሲሉ እንግዲህ አርቴታ ተናግረዋል። በጨዋታው ላይ እንግዲህ የአርሰናሉ ግብ ጠባቂ ዴቪድ ራያ ኮከብ ተብሎ ተመርጧል። በነገራችን ላይ ዴቪድ ራያ በትናንትናው ጨዋታ በጣም አስደናቂ አቋም ነው ያሳየው። ሪከርድም ሰብሯል። ምን አይነት ሪከርድ ካላችሁኝ በእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ሰባት ኳሶችን save በማድረግ ዴቪድ ራያ የመጀመሪያው ግብ ጠባቂ መሆን ችሏል። በእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ሰባት save ኦችን በማድረግ ዴቪድ ራያ ታሪክ ሰርቷል። ታዲያ የጨዋታው ኮከብ ተብሎ ከተመረጠ በኋላ ስለ ጨዋታው ተጠይቆ ነበር። እሱም ሲናገር ዛሬ ጥሩ አልነበርንም፣ ከኳስም ጋር ከኳስም ውጪ በመከላከልም ረገድ ቢሆን ጥሩ ነን ብዬ መናገር አልችልም። ቡድኔ ግን 3 ነጥብ እንዲያገኝ በማገዜ ደስተኛ ነኝ። ዋናው ነገር እሱ ነው ሲል ዴቪድ ራያ ተደምጧል ማለት ነው። ሌላኛው ግቧን ያስቆጠረው የአርሰናሉ ተጫዋች ሪካርዶ ካላፊዮሪ ሀሳቡን ሰጥቷል። የአርሰናልን የማሸነፊያ ግብ እንግዲህ ይህ ጣሊያናዊ ማይልስ ሉዊስ ስኬሊን ያው አስቀምጦ ነበር የገባው። ታዲያ አርቴታም ለምን እንዳስገቡት በግልጽ ግብ በማስቆጠር ለአርሰናል ውለታ ውሏል። እንደምታውቁት ካላፊዮሪ ካለ ግብ ይበልጥ ወደፊት እየሄደ ነው የሚጫወተው። ታዲያ ሪካርዶ ካላፊዮሪ ከጨዋታው በፊት የቆመ ኳስ ላይ በደንብ ሰርተን ነበረ። ስለዚህ በጨዋታው ላይ ይህንን የሰራነውን ማሳየት ችለናል። በዚህም ደስተኛ ነኝ ሲል ተናግሯል። ሁል ጊዜ መሻሻል አለብን። በዚህ አይነት መንገድ መጓዛችንን መቀጠል አለብን። መፎካከር ከፈለክ በሁሉም ቦታ ምርጥ መሆን አለብህ ሲል ሪካርዶ ካላፊዮሪ በውጤቱ ደስተኛ መሆኑን እንግዲህ ተናግሯል። በነገራችን ላይ ሌላኛው የአርሰናሉ ተከላካይ ጋብርኤል ማጋሌሽ ከትላንትናው ጨዋታ በኋላ በኢንስታግራም ገጹ ላይ ሀሳቡን ሰጥቷል። ጋብርኤል ማጋሌሽ ሲናገርም የአሸናፊነት ስሜት ያስደስታል። ዛሬ በማሸነፋችን ኮርቻለሁ። የመድፉ ደጋፊዎች ላሳያችሁን ድጋፍ ክብር አለኝ። እስከ መጨረሻው አብራችሁን እንደምትቆዩ አምናለሁ። ከዚህ የበለጠ ውጤትን በዚህ ዓመት ለማስመዝገብ ጠንክረን እንሰራለን ሲል እንግዲህ ጋብርኤል ማጋሌሽ ተናግሯል ማለት ነው። በነገራችን ላይ ጋብርኤል ማጋሌሽ እና ዊሊያም ሳሊባ በጣም አስደናቂ ብቃታቸውን ትላንትና ምርጡን ጥምረት ማሳየት ችሏል። የአርሰናል ተከላካዮች እንግዲህ በጣም አስደናቂ ምሽትን አሳልፈዋል። ምንም እንኳን ማንቸስተር ዩናይትድ በጨዋታው ላይ ብልጫን ወስዶ በርካታ የግብ ሙከራዎችን ቢያደርግም በአርሰናል ተከላካዮችና ግብ ጠባቂ መድፈኞቹ የሚፈልጉትን 3 ነጥብ አሳክተው መውጣት ችለዋል። እንግዲህ ከጨዋታው በኋላ የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል እንደዚሁም ደግሞ ሮይ ኪን፣ ሌላም ደግሞ የሊቨርፑል ተጫዋች ጄራርድ ሀሳቡን ሰጥቷል። ከጄራርድ ሀሳብ ስንነሳ እንግዲህ የሊቨርፑሉ የቀድሞ ኮከብ ጄራርድ እንደዚህ ነው ያለው። ለአርሰናል ክብር መስጠት አለብኝ። በኦልትራፎርድ ምርጥ ብቃታቸውን ሳያሳዩ አሸንፈዋል ሲል መድፈኞቹን አሞካሽቷል። ስቴቨን ጄራርድ ትልቅ ቡድን የሚያደርገው ይህንን ነው። በጨዋታው ጥሩ ባትሆንም ድል ይዘህ መውጣት የትልቅ ቡድን ባህሪ ነው ሲል አርሰናልን እንግዲህ ስቴቨን ጄራርድ አሞካሽቷል ማለት ነው። ታዲያ ሌላኛው የማንቸስተር ዩናይትድ የቀድሞ ተጫዋች ጋሪ ኔቪል አርሰናሎች ብዙ ጥንካሬን ዛሬ አሳይተዋል። በመከላከሉ ረገድ ምን ያህል ጥሩ እንደሆኑ እናውቃለን። እንደዚሁም ግብ ጠባቂው ዴቪድ ራያ በጥሩ ሁኔታ ኳስን እያዳነ፣ ተከላካዮችም በጥሩ ሁኔታ እየተከላከሉ የአርሰናል የኋላ መስመር ምን ያህል አስቸጋሪና ግብ ለማስቆጠር ከባድ እንደሆነ አሳይተዋል ሲል ተናግሯል። አርሰናል አቋሙ ጥሩ አልነበረም፣ ነገር ግን ወደ ማንቸስተር በመምጣት በኦልትራፎርድ ይሁን በማንቸስተር ሲቲ ሜዳ ከባድ እንደሆነ ይታወቃል። በዚህ ሜዳ መጥተው 3 ነጥብ ማግኘት ለአሰልጣኝ ሚኬል አርቴታ ትልቅ ነገር ነው ሲል እንግዲህ ጋሪ ኔቪል ሀሳቡን ሰጥቷል ማለት ነው። ሌላኛውም ሮይኪንም ይህንን ሀሳብ ነው የተጋራው። ሮይኪንም እንደተናገረው አርሰናሎች እዚህ መጥተው የሁሉ 3 ነጥብን ተከላክለውና ጥሩ ባልሆኑበት ጨዋታ አሸንፎ መሄዳቸው ትልቅና የሚያስመሰግናቸው ነው ሲል እንግዲህ የቀድሞ የማንቸስተር ዩናይትድ ተጫዋች ሮይ ኪን ከጨዋታው በኋላ እንግዲህ ተናግሯል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪምም የራሳቸውን ሀሳብ አንስተዋል። ማንንም ማሸነፍ የሚችል ቡድን እንደሰራን አሳይተናል ሲሉ ሩበን አሞሪም ተናግረዋል። የቀይ ሰይጣኖቹ ዋና አሰልጣኝ አሞሪም እንግዲህ ያላቸው ስብስብ በፕሪሚየር ሊጉ የሚገኝ የትኛውንም ቡድን የማሸነፍ አቅም ያለው ቡድን እንደሆነ ተናግረዋል። ቡድናቸው ዛሬ ቢሸነፍም ስላሳየው አቋም ያነሱት አሰልጣኙ በአቋማችን ተደስቻለሁ ሲል ተናግረዋል። እንደዚሁም ደግሞ እኔ ኦናናን ከቡድን ውጭ አላደረኩትም፣ ለሌላ ተጫዋች ነው ቅድሚያ የሰጠሁት፣ በሶስቱም ግብ ጠባቂዎች ደስተኛ ነኝ ሲሉ ሩበን አሞሪም ተናግረዋል። በዛሬው ጨዋታ መሸነፍ አይገባንም ነበር ሲሉ የማንቸስተር ዩናይትዱ አሰልጣኝ ተናግረዋል። ከዚህ የተሻለ ውጤት ይገባን ነበር፣ ነገር ግን ግብ አላስቆጠርንም፣ ልዩነቱ እሱ ነው ሲሉ እንግዲህ ሩበን አሞሪም ተናግረዋል። ስለ ዳኝነቱ ማውራት ያልፈለጉት ሩበን አሞሪም ለእኔ ግብ ጠባቂው ላይ ንክኪ ነበረ ብዬ አስባለሁ፣ ስለዚህ ግቡ መሻር ነበረበት ሲሉ እንግዲህ ሀሳባቸውን አሰልጣኝ ሩበን አሞሪም ሰጥተዋል ማለት ነው። የእንግሊዝ ፕሪሚየር ሊግ እንግዲህ የደረጃ ሰንጠረዥ ልንገራችሁ። አርሰናል ማሸነፉን ተከትሎ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ እንግዲህ ትላንትና ዛሬና አርብ የተደረጉ ጨዋታዎችን ተከትሎ ማንቸስተር ሲቲ 3 ነጥብ እንደዚሁም አራት ግቦችን በማስቆጠር በግብ ክፍያ በልጦ በአንደኝነት ደረጃ ፕሪሚየር ሊጉን እየመራ ይገኛል። በሁለተኛ ደረጃ እንግዲህ ሰንደርላንድ በ3 ነጥብና በ3 ጎሎች ዌስትሃምን 3-0 እንዳሸነፈም ይታወቃል። ሶስተኛ ቶተንሃም በ3 ነጥብና በ3 ጎሎች እየመራ ይገኛል። ቶተንሃምን በርንሌይን 3-0 ማሸነፉ ይታወቃል። ሊቨርፑልም በ3 ነጥብና በ2 ጎሎች በአራተኛ ደረጃ ላይ ሊቨርፑል ይገኛል። እንደዚሁም ደግሞ አርሰናል ኖቲንግሃም ፎረስት ከሊቨርፑል ቀጥሎ አምስተኛ ደረጃ ላይ በ3 ነጥቦች እየመራ ይገኛል። ከዛ አርሰናል በስድስተኛ ላይ በ3 ነጥብና በአንድ የግብ ክፍያ ይገኛል ማለት ነው። ማንቸስተር ዩናይትድ እንግዲህ በ0 ነጥብ እንደዚሁም በ0 ግቦች 15ኛ ደረጃ ላይ ተቀምጧል ማለት ነው። እንግዲህ አርሰናል በቀጣይ አዲስ አዳጊውን ሊድስ ዩናይትድን ነው በሜዳው የሚገጥመው። ማንቸስተር ዩናይትድ ደግሞ ከሜዳው ውጭ ተጉዞ በክራቨን ኮቴጅ ፉልሃምን የሚገጥም ይሆናል። በነገራችን ላይ አሰልጣኝ ሚኬል አርቴታ ስለ ሪካርዶ ካላፊዮሪም ሀሳባቸውን ሰጥተው ነበረ። ካላፊዮሪ በጣም ልዩ የሆነ ግርማ ሞገስ ያለው ተጫዋች ነው። ወደ መልበሻ ክፍል ሲገባ ወዲያውኑ እሱ እንደመጣ ታውቃለህ። ሁልጊዜ ግርማ ሞገሱ ያስደንቀኛል ሲሉ ስለ ሪካርዶ ካላፊዮሪ እንግዲህ አድናቆታቸውን ሰጥተዋል ማለት ነው። በጨዋታው በነገራችን ላይ መድፈኞቹ የሚፈልጉትን 3 ነጥብ ይዘው ወጥተዋል። በጨዋታው ጥሩ ባይሆኑም አርሰናሎች ዋናውን 3 ነጥብ እንግዲህ ይዘው መውጣት ችለዋል ማለት ነው። በተለይም በትላንትናው ጨዋታ አሰልጣኝ ሚኬል አርቴታ ምን ያህል የተጫዋቾች አማራጭ እንደበዛላቸውና በጊዜ ተጫዋቾችን ሲቀይሩም ተመልክተናል። ከዚህ በፊት እንደምታውቁት አርቴታ እስከ 80 ደቂቃ ድረስ ሊጠብቁ ይችላሉ ተጫዋች ለመቀየር፣ ምክንያቱም አማራጭ ስላልነበራቸው። አሁን ግን በየቦታው አማራጭ በመኖራቸው አሰልጣኝ ሚኬል አርቴታ በቶሎ ተጫዋቾችን እየቀያየሩ ሲጠቀሙ ለመመልከት ችለናል። በትላንትናው ጨዋታ እንግዲህ በተከላካይ ስፍራ ካላፊዮሪና ቤን ዋይትን ነበር በቋሚነት ይዘው የገቡት። ከዛም በመቀጠል በአጥቂ ደግሞ ቪክተር ዮኬሬሽን እና ማርቲኔሊን ይዘው ገብተው ነበረ። መሀል ሜዳ ላይ ራይስ፣ ኦዴጋርድ እና ዙቢሜንዲ ነበሩ። ከዛም አርሰናሎች ቪክተር ዮኬሬሽን በካይ ሃቨርት ቀየሩ 59ኛው ደቂቃ ላይ። እንደዚሁም ደግሞ ተከላካዮቹን ቤን ዋይት እና ሪካርዶ ካላፊዮሪን በጣም ምርጥ በሆኑት ጁሪየን ቲምበር እና ማይልስ ሉዊስ ስኬሊ መቀየር ቻሉ። እዚህ ጋር እንግዲህ አርሰናል የሚቀይራቸው ተጫዋቾችም ጥራት ያላቸው መሆናቸው፣ ዘንድሮ አርሰናል squad ኡ ሰፊ ነው ስንል ተቀይሮ የሚገቡ ተጫዋቾችም ምን ያህል ጥራት ያላቸው ተጫዋቾች መሆናቸውን መመልከት አለብን። ካላፊዮሪ ሲወጣ እንግዲህ የሚገባው ማይልስ ሉዊስ ስኬሊ ነው። ሁለቱም ምን ያህል ጥራት ያላቸው ተጫዋቾች እንደሆኑ መመልከት ትችላላችሁ። ቤን ዋይት ሲወጣ እንግዲህ ደግሞ የገባው ሌላኛው ምርጥ ተከላካይ ጁሪየን ቲምበር ነው። ስለዚህ አርቴታ ቀይረው ሲያስገቡም ያሰቡትን ታክቲክ ሜዳ ላይ የሚፈጽምላቸው ምርጥ ተጫዋቾች ይዘዋል። ከዚህ በፊት ዚንቼንኮን ወይም ጃኮብ ኪዮርን የመሳሰሉ ተጫዋቾችን ነው ቀይረው የሚያስገቡት። አሁን ግን ከዛ የተሻለ ጥራት ያላቸው ተጫዋቾች በተከላካይ ላይ አሉ። እንደዚሁም ደግሞ አጥቂው ቪክተር ዮኬሬሽ ሲወጣ ካይ ሃቨርትን ተክተዋል። እንደዚሁም ደግሞ ማርቲኔሊ ሲወጣ ኖኒ ማዱኬን ተክተዋል። በሌላ በኩል ዲክላን ራይስም ሲወጣ ሚኬል ሜሪኖን ተክተው ማስገባት ችለዋል። ስለዚህ አርሰናሎች በየስፍራው ምን ያህል ተከላካዮች፣ ምን ያህል አጥቂዎች፣ የመሀል ሜዳ አማራጮች እንዳላቸው በደንብ መመልከት ይቻላል ማለት ነው። ስለዚህ መድፈኞቹ በቀጣይም እንደዚህ ተጫዋቾቻቸውን እያቀያየሩ ይጠቀማሉ ተብሎ ነው የሚጠበቀው። አርሰናል በቀጣይ ሊድስ ዩናይትድን በኤምሬትስ ስቴዲየም ነው የሚገጥመው። ስለዚህ መድፈኞቹ ውድድር ዓመቱን በድል መጀመራቸው በጣም ለራስ መተማመናቸው ከፍተኛ አስተዋጽኦን ያደርግላቸዋል ተብሎ ይጠበቃል። በሚቀጥሉት ጨዋታዎች ከሊድስ በኋላ እንግዲህ እንደነ ሊቨርፑልን ነው የሚያስተናግዱት። በቀጣይ ከሜዳቸው ውጭ አንፊልድ ላይ ተጉዘው ከዛም ኤምሬትስ ላይ ኖቲንግሃምን ያስተናግዳሉ። እዛው ኤምሬትስ ላይ ከዛ ማንቸስተር ሲቲን ይገጥማሉ። በመቀጠል ኒውካስትል እና ዌስትሃም ናቸው። ስለዚህ አርሰናል በጣም ከባድ የውድድር ጅማሮ እንደሚያደርግ፣ ምክንያቱም ከከባባድ ቡድኖች ጋር ነው የሚጫወተው። ስለዚህ በእያንዳንዱ ጨዋታ ተቸግሮም ቢሆን እንደ ማንቸስተር ዩናይትዱም ጨዋታ ዋናው 3 ነጥቦችን ይዞ መውጣት ለሚኬል አርቴታ ሰራዊት ስራ ነው ስራቸው ይሆናል ተብሎም ይጠበቃል ማለት ነው። እንግዲህ የዛሬው ወሳኝ መረጃ ይህን ይመስላል። ስለ አርሰናል፣ ስለ ማንቸስተር ዩናይትድ ጨዋታ በጥልቀት በደንብ ተመለከትን። በትላንትናው ጨዋታ በነገራችን ላይ ሌላኛው የምዕራብ ለንደኑ ክለብ ቼልሲ ጨዋታውን አድርጎ ነበር ከክሪስታል ፓላስ ጋር። ታዲያ ቼልሲ በሜዳው እንግዲህ ምንም ግብ ሳያስቆጥር 0-0 ለመውጣት ተገዷል ማለት ነው።
በዚህም እንግዲህ ቼልሲ በርካታ ተጫዋቾችን አስፈርሞ በሜዳው እንግዲህ ከበርካታ ጨዋታዎች በኋላ ግብ ሳያስቆጥር ከክሪስታል ፓላስ ጋር አቻ በመለያየት ሁለት ውድ ነጥቦችን ጥሏል። የእንግሊዝ ፕሪሚየር ሊግ እንግዲህ እነዚህን ተአምራቶች እያሳየን የውድድር ዓመቱ መጨረሻ ድረስ ይዞን ይጓዛል። ፕሪሚየር ሊጉ ዘንድሮ በጣም ጠንካራና አጓጊ ይሆናል ተብሎ ይጠበቃል። በተለይም ትልልቅ የሚባሉ ቡድኖች የፈጸሙት ዝውውር ዘንድሮ ፕሪሚየር ሊጉን በጉጉት እንድንጠብቀውና በየዕለቱ ምን አይነት ነገር ሊከሰት ይችላል የሚለው እንድንጓጓ ያደርገናል። በተለይም በትልልቅ ቡድኖች መካከል የሚደረጉ ጨዋታዎች ከወትሮ በተለየ በጣም ጠንካራ ፉክክር የምንመለከትበት ይሆናል ተብሎ ይጠበቃል ማለት ነው። ስለ ጨዋታው ያላችሁን ሀሳብ አስተያየት comment ላይ ልታስቀምጡልኝ ትችላላችሁ። አብራችሁኝ ስለሆናችሁ ከልብ ከልብ ነው የማመሰግነው። በነገራችን ላይ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ በመሆን በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ማግኘት ትችላላችሁ። ምክንያቱም አሁን ፕሪሚየር ሊግ ተመልሷል፣ ሁሉም ሊጎች ተመልሷል። ስለዚህ በየጊዜው መረጃዎች ይኖራሉ። ስለዚህ subscribe በማድረግና ቤተሰብ በመሆን በየዕለቱ ወሳኝ መረጃዎችን እንድታገኙ ጋብዛችኋለሁ። ሀገር ውስጥ ከባህር ማዶ ሆናችሁ ይህንን ወሳኝ ቻናል የተቀላቀላችሁ ቤተሰብ የሆናችሁ ከልብ ከልብ እያመሰገንኩኝ በሌላ ወሳኝ ጥንቅር በሌላ ወሳኝ መረጃ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።